የሚሸማቀቁበት ምክንያት ራሳቸው ሳይሆኑ አገዎች ሄደው ለምነውባቸው። የላሊበላ ረሀብተኛ የለም። እዛ እኮ ኢንዱስትሪ እንትኖች አሉ፣ like የሚመጡ ብዙ ነገሮች አሉ። አሁን ለምሳሌ እናውራ ከተባለ በጣም ብዙ ቱሪስቶች ይመጣሉ። የገንዘብ ችግር ያለበት ቦታ አይደለም። ረሀብተኛው ከጎን ያለው ነው፣ ህምራው ነው ረሀብተኛው። ግን ምን ያደርጋል? ሄዶ ለምኖ ሲጨርስ ብር ተቀብሎ ማህበረሰቡን ለምኖ ስለ ማርያም ስለ ፈጣሪ ብሎ ጮሆ አልቅሶ በር ደብድቦ ይመጣና ከዛ በኋላ ማን ብሎ ይመጣል? ላሊበላ ነኝ ብሎ ይመጣል። ከዛ ወዲያ ምን ያደርግ? የአማራውን ሄዶ አሳፍሮ ይወጣል ማለት ነው። ያ ነው ሲደረግ። ይሄ አገው ህምራ አገዎች ሲያደርጉ፣ ይሄ ደግሞ ጎጃም ያለው ጋር ደግሞ ብልጥ ነው። አያችሁ፣ ጎጃም ያለው አገው ረሀብተኛ አይደለም፣ የተማረ ነው። By the way because ማሽላውን ከአማራ ይወስዳል፣ ይለበልባል። ትምህርቱንም እንደው እዛው ከአማራው ይቀስማል። ምን እያደረገ ነው ያለው? አማራውን ጎጃም አዘነ ብሎት ቁጭ አድርጎታል። አማራውን እዛ okay አውቀው ልክ አንድ ሰው ላይ depend እንዲያደርጉ፣ ሌላ ሰው እንደሌላቸው፣ ንጉስ እንደሌላቸው አስመስሎ። ንጉስ አለ እንዴ? ንጉስ ተክለ ሃይማኖት የምስራቅ ጎጃም ልጅ ጀግና አለ። በላይ ዘለቀ የምስራቅ ጎጃም ልጅ ምን ያደርጉታል? አውቀው ጎጃም ልክ ንጉስ እንደሌለው አስመስለው ምን አደረጉት? መጽሐፍ ይጽፉበታል። ልክ ጎጃም ብቻ ልክ አፄ ኃይለ ሥላሴ ጋር ችግር እንዳለበት አውቀው ምን አደረጉት? ከሌላው አማራ ጋር ለማጣላት የሰሩበትን ፖለቲካ መተው ራሳቸው ገለው ሲያበቁ፣ ጨፍጭፈው ሲያበቁ መተው በላይ ዘለቀን የሚያክል ትልቅ ጀግናችንን ራሳቸው መተው አንገት ላይ አንጠልጥለው ሰቅለው ምን አደረጉ? ያሰቀለው እኮ ጃንሆይ ነው ብለው አመጡት። ከማን ጋር ያጣሉት? ከሸዋ አማራ ጋር። እንዴት አድርገው ተንኮል እንደሰሩ። Okay፣ ከዚህ ጋር ደግሞ ምን ያደርጋሉ? ከጎንደሩ ጋር አጠገብ አጠገብ ላሉት ለብዙ ዓመታት አንድ ላይ፣ by the way ንጉስ ተክለ ሃይማኖትና ምኒልክ አንድ ላይ እኮ ብዙ ውጊያ ያደረጉ ናቸው። የጣሊያን ጦር ላይ፣ ጣሊያን ጦርነት በነበረበት ሰዓት ላይ እኮ majority ውን ጦር እኮ ያዋጡት እኮ እንትን ናቸው እኮ አንድ ላይ። አርሲም ጋር ስንሄድ የአርሲ ጦርነት ላይ ምኒልክን እኮ እንዲያስገብራቸው ያደረጉት እኮ እንትና ናቸው እኮ፣ ንጉስ ተክለ ሃይማኖት። ንጉስ ተክለ ሃይማኖትና አጼ ምኒልክ ማለት አንድ ላይ ለብዙ ዓመታት አንድ ላይ first ና second ሆነው ሲሰሩ የነበሩ ናቸው ለብዙ ዓመታት። ያንን relationship ለመበጠስ okay ምን አደረጉ አውቀው ሌላው አካባቢ መጥቶ አንተን ገድለዋል፣ አንድ ያለን በላይ ዘለቀ ገሎብሃል ብለው፣ በላይ ዘለቀ እንትን ጎጃም አዘነ ብለው ምስኪን አማሮችን እዛ ጋር ምን አድርገው emotionally, politically ተጫወቱባቸው። ይሄ by the way አንድ የተጫወቱበት።
እዚህ ጋር አንድ ነገር ልንገርህ፣ የጎጃም አዘነን ታሪክ እንደዚህ አይደለም። ጎጃም አዘነ ተብሎ የተለበሰው እንደዚህ አይደለም። በዚህ ምክንያት አይደለም።
ሌላም አለው። እሱን ተይው፣ አውቀዋለሁ እኔ ምን ምን እንደሆነ ነገ እሰጥሻለሁ። ከዛ በኋላ ደግሞ ከሱም አልበቃ ብሏቸው ጎንደር ካለው አማራ ወንድሙ ጋር ምን አደረጉ ታውቀው? አባይ ጣና እኮ ያንተ ነበር፣ ንጉስ ሱስንዮስ እኮ ያንተ ነበር። ምን አደረጉት? መጥተው ጎጃም እንትን ጎንደሮች መጥተው ወሰዱት ይላል። መጥተው ፖለቲካ
አሁን ስለ ድሮ
አንዴ፣ አይ አሁን አንዴ እሰጣለሁ፣ ንስር እግዚአብሔር እሰጣለሁ። ከዛ በኋላ መጥተው ምን ያደርጋሉ? እዚህ ጋር ጎንደር እኮ መጥተው resource ን ባህር ዳርን እኮ እየተቆጣጠረ ነበር እኮ። ባህር ዳርን መጥተው እንዳለ ወስደው እኮ ጨርሰውታል እኮ ባህር ዳርን። እንደዚህ እያደረጉትን እኮ ጎንደር እያለ ምን እያደረገ ነው? ጎንደር ያለውን አማራና ጎጃም ያለውን አማራ አጣልቶ almost ሊያቦቀ እንትን ብሎ አመታቶ መጨረሻ ላይ እዛች ላይ ተፍ አድርጎ ስልጣን ሊወስድ ነው። እርስ በራስ አመታቶ። ያ ነው ፖለቲካ። እማታቅ አማራ ካለ ይሄ ነው እየተሰራብህ ያለው። አውቆ ምን ያደርጋል? On purpose እነዚህ ጥላቸው ከእንትን ጋር አገው ጥሉ ከአብይ ጋር ብቻ አይደለም የሚጣሉ፣ አማራ ለአማራ እያጣላ ነው ያለው። ዛሬ የአማራ ትልቅ ነቀርሳ የአገው ብሔርተኛ ነው። አማራ ውስጥ ገብቷል። የአገው ብሔርተኛ ህዝቡን አይደለም፣ ህዝቡ ምስኪን። የአገው ብሔርተኛ ግን አማራ ውስጥ ገብቷል። እያሰቃየ ነው ዛሬ ያለው። ደም እያስተፋ ነው ዛሬ ያለው። ጎጃም ያለ አማራ ንቀ ከሌላ ወንድም ጋር አጣልቶ ብቻን ሽንት መሽና ነው የሚያደርገው። ከዛ በኋላ ክልል ነኝ ብሎ ዘመነ ካሴን አምነ እንደ አስረስ ማሬ አይነት የአስረስ ማሬ ጓደኛ best friend ኡን ኃይለ ኢየሱስ አዳሙን አምነ እንደዚህ አይነት ፖለቲካ ሰራለሁ ብትል እግዚአብሔር ነው መጨረሻ ላይ እንደ ጎጃም ያለ አማራ ኢትዮጵያ ውስጥ የሚጎዳ አማራ ይኖር።
ኧረ እድል ስጠን ጓደኛዋ።
አንዴ ወለጋ ራሱን ያድናል። ወለጋ ያለው አማራ እነግርሃለሁ። ጎጃም ያለው አማራ ግን ላይ ያለው elite ኡ እንዳለ ተወርሯል። ያሸማቅቃል። መቶ የሆነ ነገር ስትል ወደፊት ለፊት እንድትወጣ አይፈለግም። ወደፊት ለፊት የሚወጡት ምን የራሳቸውን ሰው ብቻ። ጀግና የሚባለው ምንድን ነው? የአገው ሰው ጀግና ይባላል። በአንተ ሚዲያ ላይ፣ በራስ ሚዲያ ላይ፣ ራስ ሚዲያ በምከፍለው ሚዲያ ላይ የአገውን culture አይን እየገባ ያስተዋውቃል። ቅማንት እንደዚህ አላደርግም፣ አርጎባ እንደዚህ አላደርግም። ኦሮሞ የእኛን እንትን ሚዲያ ተጠቅሞ አላደርግም። Only አገው የኦሮሞን ሚዲያ ይጠቀማል፣ የአማራ ሚዲያ ይጠቀማል፣ የትግሬ ሚዲያ ይጠቀማል። አያችሁ፣ culture ኡን ለማስተዋወቅ እንዴት እንደሚጫወት አያችሁ። የኦሮሞ ሚዲያ ያስተላልፍ ኦቢኤን ኦሮሞች ራሱ በእናንተ culture በእናንተ እንትን dominate እያደረገው ይወጣላል።
በዚህ በኩል ደግሞ ምን ያደርጋል? በኢትዮጵያ ቴሌቪዥን ደግሞ ያወጣላል። Culture ኡን እያስተዋወቀ እችን opportunity እየተጠቀሙባት ነው።
ዘርዓ ያዕቆብ አጋሜ ነሽ፣ ተነክቶብሽ።
ችግር የለም ወንድም፣ ችግር የለም። አንዴ mute አድርገውና እሰጣለሁ። እድል ለመስደብ ቆይ፣ ለመስደብም ቢሆን እሰጣለሁ።
እኔ ልናገር።
By the way አንድ ባንድ አንድ 5 ደቂቃ ጠብቀኝና እሰጣለሁ።
ለመሳደብ ሳይሆን
አትሰጥም። አጋሜ ነህ በቃ።
ችግር የለም፣ ችግር የለም፣ እሰጣለሁ። እግዚአብሔር እሰጣለሁ። እንደ እየሰደብከኝ እሰጣለሁ። ወንድሜ ነህ፣ ችግር የለም። እኔ አሁን ጥያቄ ይሄ ሁላ ነገር እያደረገብህ አሁን ደግሞ ካለው ከምስኪን አማራው ወለዬ ጋር ብሎ እየመጣ ወሎችን ሙልጭ እያደረገ እየሰደበ፣ በአማራ ስም እየሰደበ፣ በጎጃም አማራ ስም መጥቶ ፊት ለፊት እየሰደበልህ ክልል እናርግ ብሎ፣ እውነት እናውራ ከተባለ መሬት መጥተ እንደዚህ እንትን ክልል እናርግ ብለው ሰርተው መጡ ካርታ። ያ ካርታ ከጎንደር ጋር የሚያጣላ ካርታ ነው። ከሌሎች ጋር የሚያጣላ ካርታ ነው። እንኩልን ወሎ ጋር ራሱ ትንሽ ነካ አድርጎታል ካርታው፣ ከነሱ ጋር ሁላ የሚያጣላል። ስለዚህ ምንድን ነው ጎጃም ያለውን አማራ segregate እያስደረገ ነው ያለው። Segregate ብቻን እንድትወጣ እያደረገ ነው ያለው። እየሰራብን ያለው በሌላው አማራ ጋር እያጣላ ነው። ይህንን ግልጽ አድርጌ እነግርሃለሁ። By the way ጎጃም ያላቸው አማሮች በዚህ time ካልነቃ መጥተህ እነዚህን የአገው ስብስብ ቂጡን የሚያወዛውዝና ዣንጥላ ይዞ የሚዞር ብሔርተኛ፣ ህዝቡን እያልኩ አይደል፣ ብሔርተኛውን ብሔርተኛ ነገ ምን ያደርጋል? ብቻን አስቀርቶ ይበላል። By the way መጨረሻ ላይ ብቻን ከቀረ ማንም ዞር ብሎ የሚያይ የለም። ከሌላው አማራ ጋር ተጣልተህ የምትሰራው ፖለቲካ የለም። ከሌላው አማራ ተጣልተህ የምትኖረው ኑሮ የለም ኢትዮጵያ ውስጥ። ወለጋ ልንገራችሁ፣ ወለጋ ያለው አማራ ያድናል። ጎጃም ያለው አማራ ግን እንደዛ አይመስለኝም። Because አሁን እንደ ማህበረሰብ እዚህ ጦርነት ውስጥ ገብቷል። ብዙ ሰቆቃ አይቷል። Already በአብይ አህመድ ጥርስ ተይዞበታል። Including ደግሞ የሚገርማቸው ነገር አሁን አንዳንድ ብልጣ ብልጦች ምን ይላሉ? እንትን እንይዛለን፣ ምን ችግር አለ? ጉምዝን ማን ነው ስሙ? እንደገና ደግሞ በዚችን በኩል ደግሞ አገውንም ምናምን ይዘን አማሮችም ከዚህ ጋር ሆነን ጎጃምን ክልል አድርገን እኮ መተከልን ማስገባት እንፈልጋለን። ትቀልዳለህ። አብይ አህመድ ነው የሚሰጥህ መተከል? እንደ አማራ ያላሸነፍከው ነው መተከል ዛሬ አታሸንፈው ብቻ ተገንጠል። እርግጠኛ ሆኜ ነው ያውላችሁ። ግድቡ እዛ ጋ ያለው ግድብ ቀላል እንዳይመስላችሁ። ግድቡ ብዙ international community ዎች አይናቸው የጣሉበት ግድብ ነው። ይህንን understand። ስለዚህ እዛ ጋር strong ያለውን የግዴታ ምን ማድረግ አለ ማኳሰስ አለባቸው። Strong የሆነውን ኃይል አማራውን የግዴታ መመታት አለበት። ይህንን ግልጽ ነው። ስለዚህ የማይሆን ፕሮጀክት ውስጥ ይሄንን የምታስቡ because አንዳንድ አማራ ናቸው የምላቸው ሰዎች entertain ስታደርጉት ይሄንን subject entertain ብቻ አይደለም እሱ okay ችግር እንወያያቸው፣ ይሄንን አትወያይም፣ አፍንጫውን ነው የምትለው። እንደዚህ አይነት አስተሳሰብ ይዞ የመጣውን ትሰቅለዋለህ እንጂ አትወያይም። እኔ አንድ በጣም የሚያሳዝነኝ እዚችን ብዬ ልጨርስ። አባይ ጣና በጣም
ሀሳብ ልስጥና ልውረድ ዝሪያ።
ቆይ አንዴ፣ አንቺ መውረድ አንቺ ዋናዋ ነሽ፣ እህቴ ነሽ። ቆይ አንዴ እሰጥሻለሁ። እኔ አንድ እዚህ የሚያሳዝነኝ አባይ ጣና የሚባልሽ በጣም ያሳዝነኛል። ትናንትናም ተናግሬያለሁ። ይህን ምስኪን ልጅ መጥተው ጀግናዬ፣ አንተ የምትገርም አንጫጫህልኝ እኮ ይሉታል። ከኋላ ይሄን ነው የሚሉት። ከፊት ለፊትስ እኔ አባይን ሀሳብ አልደግፍም ይላል። አባይ ዛሬ በፋኖች ዘንድ already ፋኖቹ አውቆታል፣ ጥርስ ነክሶበታል። ማን እንደሆነ እየፈለጉት ነው ልጁ። ሌላውስ አጠገቡ ያሉትስ ልጆች ዞር ብሎ አይትም። በጣም ያሳዝን። አባይ ጣና የሚባል ልጅ ምስኪን ሊሆን ይችላል፣ አላቅም። አገው ሊሆን ይችላል፣ አማራ ምንም አውቀው ነገር እኔ አማራ መስሎኝ ነበር። እንደውም አሁን ሌላ ነገር አለው። ሁሉም ፎቶዋን ደብቃ okay፣ ይሄንን ሀሳብ ያው ስለሚያውቁ አልደግፍም ይሉታል። በኋላ ግን መጥተው ግን ጀግና እኮ አንተ ጀግና ይሉታል። በፊት ለፊት ግን ነገ አባይ ጣና ከዚህ app ላይ ቢሄድ ምን እንደሚሉት already እየሰሩበት ስለሆነ እኔ እኮ የአባይን ሀሳብ አባይ ሰይጣን የተደረገ እሱ የሚያስበው እኔ ለጎጃም እየሰራው ብሎ ነው የሚያስበው። አባይ ጣና ሰይጣን ተብሎ ተስሎ ፎቶ በየቦታው እየወጣ X እየተደረገ እርኩስ አሬ ነካው እንጨት እየተደረገ ሌሎቹ ግን አሬ ነካው እንጨት አይሆኑም። Because ለምን እኔ ምን ይላሉ አማራው ጋር ለመወደድ እኔ እኮ የአባይ ጣናን ሀሳብ አልደግፍም። ከኋላ ግን ሄደው ግን ጀግና ይሉታል። ሌላው ግማሹ ምን ፎቶን ደብቆ ነው። አባይ ጣና ፎቶ ታውቋል፣ ማንነቱ ታውቃል፣ የት እንዳለ ያውቃል። ስለዚህ እኔ አባይ ካለ እዚህ ውስጥ ወይም የምትልኩለት እየተጫወቱብን mood እያዙብን አንተን ፊት ለፊት አስመጥተው ፊት ለፊት እያስመቱ እየሰደቡ ማንም መቶ ለሀጩን ትልቅ ሰው እኮ ነው አባይ ጣና ብዙ ነገር ለንደን ውስጥ ብዙ ነገር ማድረግ የሚችል ልጅ ግን ምን አድርጎታል? እየተጫወቱበት በጣም ነው የሚያሳዝነው። By the way እንደዚህ ወንድ ልጅ መጥቶ ሴቶች ልጆች መጫወቻ የወንድ ልጅ መጫወቻ ዳይፐር ሲሆን በጣም ነው የሚያሳዝነው። እና በዚህ ልክ ነው አባይ ጣናን እየተጫወተበት ነው ህዝቡ።
ምስኪን ልጅ ነው by the way ልጁ እኔ እስከማውቀው ድረስ ምስኪን ልጅ ነው። መጥተው ግን ምን ያድርጉታል? ጀግና ይሉታል። አንበሳ አንጫጫህልኝ እኮ በቃ ይሄንን squad እያንጫጫ ሆኖ ይሄንን የአማራን ብሔርተኛ እያንጫጫ ሆኖ ይሉታል። በርታ እንዳት እንትን ዝም እንደበላችሁ ይሄ በዚሁ ቀጥቅጥ በዚሁ ሂድበት እያሉት ይሉታል። ከኋላ የተነገረኝ ስለሆነ ከፊት ለፊት ግን ምንድን ነው አባይ ጣናን ሀሳቡን አልግ ነገ ምን እንደሚሆን ልንገራችሁ። ኃይለ ኢየሱስ አዳሙን እንደተሰራ ኃይለ ኢየሱስ አዳሙን የተሰራው እኛ እኮ ኃይለ ኢየሱስ አዳሙን ጎበዝ የሚለው ልጅ ነበር። መጨረሻ ላይ ምንድን ነው እኛ እኮ ኃይለ ኢየሱስ አዳሙን እኮ ተቃውመን እኮ ሰድበ ነው ምናምን ምንድን ነው ኃይለ ኢየሱስ አዳሙ ዛሬ ጭራቅ ነው የአማራ ፖለቲካ። ነገ አባይ ጣና already ፎቶ ስለመጣ ሙሉ ስሙ ምናምን ወደ ብዙ ነገር we don't know ምን happen እንደሚያደርግ family ዎቹ ላይ especially ጎጃም ላይ ማለት እሱ ቤተሰቡን risk አድርጎ ይጫወታል። አንድ ፎቶ ከመጣ የት አካባቢ እንደሆንክ እርግጠኛ ነኝ። አንድ ከሆነ ሴት ጋር አውርቷል፣ ትናገራለች። ከዛ በኋላ ቦታ ይታወቃል። ከዛ በኋላ እርግጠኛ ሆኜ የምነግርህ already ፋኖቹን ያልሆነ ጥቁር ውስጥ ነው የከተትካቸው። Because አብዛኛው ፋኖን ተናዷል በዚህ because የእነሱን ስም ነው ያስጎደፉ ይሄ ነገር። ልክ ጎጃም ፋኖች እየሰሩ ያሉት ጎጃምን ለመገንጠል የሚያስመስል ነገር ነው የተሰራባቸው። ስለዚህ ምንድን ነው ነገ አይምሩትም የአባይ ጣና። ይህንን ግልጽ ነው። ኢትዮጵያ አይሄድም አባይ ጣና እርግጠኛ ሆኜ ሊሄድ ይችላል ወደፊት family ዎቹስ። ስለዚህ የእሱን family ፊት ለፊት አስይዘው የእነሱ family ግን ተደብቆ ነገ አባይ ጣና ከዚህ app ላይ ቢወጣ ምን እንደሚሉ ታውቃለህ? ትዝ ይላችኋል። እና አባይ ጣና እኮ የዛን ጊዜ መጥተው እኛ እኮ ነን ያስቆምናቸው፣ እኛ እኮ ነን አባይ ጣና ጭራቅ አድርገው ይስሉታል። ከዛ በኋላ እዚህ app ላይ እንዳትሸወድ by the way ከፊት ለፊት መጥቶ የሚያግዝ ከሌለ፣ ከፊት ለፊት መጥቶ ጀግና፣ ከኋላ መጥቶ ጀግና እያለ ከፊት ለፊት አላቀህ የሚል ከሆነ ጠላት ነው። ይህንን ግልጽ ሆነ። ስለዚህ አባይ ጣናን በፊት ለፊት እኔ እንድትወጡ እፈልጋለሁ። አባይ ጣናን ከኋላ እኔ እንደውም አባይ ጣናን ብሆን ምን እንደማድረግ ታውቃላችሁ? እንዳለ message ኦቹን እያወጣው አሳይ ነበር። Because እሱ እንደ ጠላት እየታየ ነው። አሁን መጥቶ ሙሌ እርግጠኛ ነኝ ከኋላ ቸብ ቸብ ያደርጓል። እኔ ሙሌን ሳቀው ያው ባለፈው ጺም የሌለው አሁን ጺም አለው። ድሮ ጺም የለውም ነበር። ጺም ያለው አገው ብዬ ነው። አገው ነው ጺም አለው። እኔ የአገው ጺም ያለው ብዙ አላውቅም እና የመጀመሪያው ሰው ያየሁት እሱ ነው። Anyways ምንድን ነው ጺም ያለው አገው ሙሌ ከኋላ በርታ ወንድሜ ይለዋል። ከፊት ለፊት ግን ምንድን ነው የሚለው? እኔ ሀሳቡን አልደግፍም፣ ግን የሚለው ነገር ትክክል ነው ይላል። ጎጃም ያለው አማራ እኮ ተገፍቷል፣ የተገፋ ማህበረሰብ ነው ብሎ ይመጣል በፖለቲካው ዘንድ እንዴ። ከዛ እኔ ዞር ዞር ብዬ ባለፈው እንደውም አስቀኝ ምንድን ነው የሚያወሩት እነዚህ ልጆች ብዬ አገላበጥኩ። እውነት እናውራ ከተባለ ብአዴን እንደ ስልጣን አትይዝም። ብአዴን ስልጣን ግን እናውራ ከሆነ አብዛኛው እኮ አገዎች ናቸው እንዳለ እዛ ውስጥ የተከተቱ እነ ሰማ ጥሩነህ በል ተመስገን፣ እኔ እንደ አማራ አልወስዳችሁም፣ ተመስገን ጥሩነህ ምናምን እንዳለ ያሉት። ስለዚህ በብዙ ደረጃ ብትሄድ እንደዛ። ስለዚህ የማይሆን ፖለቲካ አትስሩ። ይሄ ፖለቲካ አዋጣም by the way። ስለዚህ እኔ especially እንደና አባይ ጣና አይነት ምስኪን ልጆች እናንተ መመታት ሁሉንም አስወጣ ፊት ለፊት አንተንም በፊት ለፊት መጥቶ በኋላ መጥቶ ጀግና የሚል ከሆነ ቆይ አንዴ፣ ከኋላ መጥቶ ጀግና የሚል ከሆነ ወደ ፊት ለፊት አውጣ።
ደቂቃ ይሰጠን።
ይህንን ግን እኔ አንድ ነገር ደስ ያለኝ እንደ መጨረሻ የምናገር ደስ ያለኝ ነገር ጎጃም ያለ አማራ አማራነቱን አስመስክሯል። By the way ዘርበር ከዚህ ነው ያለው። አብዛኛው ሰው አልቀበልም ሀሳቡን ማንም እንደማይቀበለው ግን even የራሱ ጓደኞች ያንን ሀሳብ እንኳን የሚፈልጉት እንኳን ቢሆን አያወጣትም። ተሳስ አማራ ብሔርተኛ እንዴት እንዳሸነፈ አሁን ግልጹ ነው። ጎጃም ላይ እንደዚህ አይነት ፖለቲካ ከማንም በላይ አማራ ብሔርተኛ የነበረ ማህበረሰብ ፊት ለፊት የወጣ ብሔርተኛ የነበረ ማህበረሰብ አምጥተህ ክልል ውስጥ አትደብቁም። ስለዚህ ኦሮሞዎች ካላችሁ አማራ ክልል ጎጃምን ገንጥሎ ክልል አድርገን ከዛ በኋላ መተን እዚህ ጋችን ነገር በውስጥ ለውስጥ ተነጋግራችሁ የጎጃም account create አድርጋችሁ ጎጃሜዋ ጎጃም ነሽ ምናምን እያላችሁ create አድርጋችሁ okay፣ ከውስጥ ከስር ሌላ ቤት እየሄዳችሁ የምትሳደቡ ልጆች አውቃችሁ ሌሎችን አማራዎች trigger የምታደርጉ ልጆች አይሳካላችሁ። I know ለምን እንደምታደርጉ እናንተ ግድቡ ነው አይናቸው ግድቡ ላይ ነው አይናቸው። አይናቸው ደግሞ ግድቡ ላይ እስከሆነ ድረስ ማን ነው እዛ ጋር ግድቡ ላይ ሊፎካከራቸው የሚችለው? አማራው። ስለዚህ ምን አማራውን የግዴታ መከፋፈል አለባቸው። ግድቡን አገኛለሁ ብለህ ሞክረህ ከሆነ፣ መተከልን አገኛለሁ ብለህ ከሆነ ጎጃም ክልል ሆኖ መተከልን አታገኛትም። By the way ኦሮሞ dominate የሚያደርግባት እንደውም ጭራሽ ጎጃም የኦሮሞ ሁላ ልትሆን ትችላለች። ይህንን ግልጽ ነው እየተናገርን። ስለዚህ እንደዚህ አይነት አስተሳሰብ ያለው ሰው በጣም 0.05% ልለው ይችላል። እንደና ኃይለ ኢየሱስ አዳሙ ትናንትና ዝም ብሎ አይደለም ኃይለ ኢየሱስ አዳሙ የመጣው፣ አግዝ ተብሎ ነው። ኃይለ ኢየሱስ አዳሙ ሰካራሙ ኃይለ ኢየሱስ አዳሙ okay፣ እሱም ሰው ሆኖ ሊያግዝ መጣ ትናንትና እና አባይ ጣናን ሊያግዝ ሰው ሆኖ በጣም ካገኙት ሰው ምሁራን ተብሎ ያገኙት ኃይለ ኢየሱስ አዳሙ እዚህ የእንትና የማነው ስሙ የወንድማችን የአስረስ ማሬ ወንድም ጓደኛ በጣም best friend ኡ እሱን ይዞት መጡ። ነገ አስረስ ማረ እንደምናየው እርግጠኛ ነኝ እዚህ because አዋዋለ ጓደኛ እንደዚህ አይነት ነገር ከሆነ መቼም ጓደኛም Typical እንደዚህ ልትሆን ትችላል። ስለዚህ የአስረስ ማሬ ወንድም ጓደኛው best friend ኡ ሀይለ ኢየሱስ አዳሙ ትናንትና መጥቶ የተነገርን ግልጽ አድርጎልን እና ይሄን ይሳካላችኋል አይሳካላችሁ። ጎጃም አንድ ብቻ አይደለም፣ በጣም ብዙ ሰው አለ። የኔ ዓለም አለ፣ ኮሎኔል ጌታሁን አለ። ኮሎኔል ትልቅ ማዕረግ ያለው፣ ብዙ ነገር የሰራ፣ ልዩ ኃይል ላይ ስንትና ስንት ሰው ሲያሰለጥን የነበረ፣ በጣም ብዙ ነገር፣ የኔ ዓለም ድል የሚሰራ ጀግና የሆነ ልጅ። አረ በጣም ጎጃም ደግሞ ጀግና አተው ያውቃል እንዴ? ጎጃም አንድ ጀግና ብቻ፣ አንድ ጀግና ተሰደበብኝ ብለ፣ እሱም ከሆነ ከተሰደበብኝ ብለ ክልልነት የምጠይቅ ከሆነ ምን ልታደርግ ነው? That means አማራን አታምንበትም ማለት ነው። ስለዚህ አንዳንዶቻቸው ይህን ስለዚህ ጎጃም ላይ ግን እንደውም የጀግና ያለበት ሀገር ቢኖር ጎጃም። ማህበረሰቡን አቀናጅቶ ዘመነ ካሴ አይደለም ማህበረሰቡን ያቀናጀው፣ ልዩ ኃይሎች ናቸው ያደረጉት። ልዩ ኃይሎቹ ማን ናቸው? እነ ዝናቡ እነሱ ናቸው ማህበረሰቡን አቀናጅቶ ማህበረሰቡ እንዲዋጋ ያደረጉት። እነ ማንችሎት ባህር ዳር ዙሪያ ትልቅ ስራ የሚሰሩ፣ እነ ኮሎኔል ጌታሁን ትልቅ ስራ፣ የኔ ዓለም፣ እነ ማቲያስ ምናምን በጣም ብዙ ልጆች አሉ። ጀግና ጀግና ልጆች እነዚህ ናቸው። ዛሬ ጎጃም ላይ ቀጥ አድርገው ያዙት። በዘመነ ካሴ አፍ አይደለም ቀጥ አድርገው ያዙት። በዘመነ ካሴ ወጥቶ በሚናገረው ነገር አይደለም። ጎጃም ዛሬ እየተዋጋ ያለው ዘመነ ካሴ ለእኛ ነው የሚዋጋው፣ እኛን ነው የሚነግረን፣ ለእኛ ነው ፕሮፓጋንዳ የሚሰራው እንጂ ለእንትን አይደለም። መሬት ላይ ላለው አካልማ ዘመነ ካሴ እስር ቤት ሆኖ እኮ የተደራጀ ነው። ዘመነ ካሴ ከእስር ቤት እንትን ብአዴን ፈቶት ወጥቶ፣ okay፣ እና ይልቃል ከፍ ያለው ቤቱ እየመጡ ወንድሜ እንዴት ነህ ምናምን እያለ ሲያመጣው የነበረ ልጅ፣ okay፣ እዛ ባህር ዳር መሀል ላይ ባህር ዳር ላይ ቁጭ ብሎ አላደራጀም። ከዛ በኋላ ወጥቶ በዛ የሆነች ነገር incident ተፈጠረች፣ ወጥቶ ሄደ። ወጥቶ ከሄደ በኋላ እሱ ጫካ ውስጥ ነበር። ማንም ሰው አናግሮም አያውቅም። ከዛ በኋላ እንትና ሲቀጠቀጥ ጊዜ ነው፣ ማነው ስሙ ይሄ እዚህ ጋር የምታዩት ወንድማችን ማነው የምስራቅ ጎጃሙ ልጅ፣ anyways እንትና ልክ ሲቀጠቀጥ ጊዜ በኦንላይን ላይ እደራደራለሁ ብሎ ሲመጣ የአማራው ብሔርተኛ ማንቁርቱን ይዞ አትደራደርም ሲለው አስረስ ማሬን፣ ከዛ በኋላ ሄዶ ከማነው ስሙ ከዘመነ ካሴ ጋር እንባ ለእንባ ተራጩ። አንተ እኮ ታስፈልገናል አለው። መጀመሪያ ላይ ግን እሱ ላይ ሲሰራበት ነበር እኮ፣ አንተ ታስፈልገናል አለው። ከዛ በኋላ መጣ አንድ ላይ በቃ እነዚህ እናድርግ እንደ ጀግና ጀግና ተባባል። ከዛ ወዲያ ህዝባዊ ኃይል ድጋሚ እንደ አዲስ ህዝባዊ ኃይሉን ይዘን እንመጣለን አሉ። ከዛ የጎጃም ህዝቦችን መቀጥቀጥ ጀመሩ። That's what happens ስራ ከዛ በኋላ ማህበረሰቡ ብቻ ኦንላይን ያሉት አክቲቪስቶች እንዳለ መጥተው እንዳለ እዛ ተሰብስበው ልጆቹን challenge አድርጓቸው በቃ እሱ መሪ እናድርገው እሱ ስለሚታወቅ መሪ። ግን reality እናውራ ከተባለ ዘመነ ካሴ የፈለገ መሪ ብታደርገው በሌሎች ፋኖች ዘንድ ተቀባይነት አለው። የዛን ጊዜ ብዙ ፋኖች ደስተኛ አይደሉም ዘመነ ካሴ አመራር ላይ መምጣቱ። ብዙ ፋኖች ይህን ግልጽ ነው። እንኳን አይደለም ከሌላው አካባቢ አይደለም ጎጃም ላይ ያለው ፋኖ ደስተኛ አይደለም በዘመነ ካሴ ደስተኛ አይደለም። አንድ እችን ብዬ ልጨርስ። ዘመነ ካሴ ለሰ የዛ ቦታ ላይ መጣ። አማራ በአራቱም አቅጣጫ አንድ ሆነ። ደግሞ ልትደረግ የታሰበችው ፖለቲካም አውቃለሁ። እነዚህ አስረስ ማሬ ዲዛይን አድርጓት የመጣች ፖለቲካ ከሸዋ ምስኪን ልጅ እዛ አለ መከታው። መቼም አመራር ላይ አማራ መሪ አድርገህ መከታውን አታመጣም። Okay አራድነት ይሄ by the way እቺ calculate ተደርጋ የመጣች መከታውን ከሸዋ፣ ምስኪን መሬን አምጥቶ ወደ ከወሎ፣ okay ከጎንደር ደግሞ አንድ የሆነ ልጅ መርጠው ከዛ በኋላ ማን ሆኖ ይወጣል? አሮማሪክ ዘመነን መሪ አድርጎ የማውጣት ስራ አያችሁ። Because እንትና ጋር ብቁ አይደለም መሬና ዘመነ በትምህርት ደረጃ ስንመጣ በተለያዩ ደረጃ መከታውን ከዚህ ጋር ከዘመነ ጋር equal አይደለም። ስለዚህ ከዛ ምስኪን ምስኪን የሆኑ ልጆችን አምጥተው ዘመነ ካሴን ፊት ለፊት ከዛ በኋላ ማን ይመረጣል? ዘመነ ካሴ። ይሄንን የተፈለገው ምንም reality አይሳካልህም። መተህ ከዛ ጋር እንትን ምስኪን የሆኑ ልጆችን ሰው ፋኖችን መተህ አንተ የምትመራበትን ነገር አስተካክለ ከአሁኑን አስተካክሎ የሚመራበትን ነገር እንዴት ስለዚህ ገንዘብ ምን ያደርጋሉ? By the way invest ያደርጋሉ። ወሎ ላይም አሁን invest እያደረጉ ነው። ገንዘብ አውቆ ምን ያደርጋል? ለመሬ ገንዘብ እንካ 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 እያሉ ለመሬ ገንዘብ ይሰጣል። ምን እንዲያደርግ? የበላይነት እንዲይዝ። አሁን እሑድ የሚደረገው ስብሰባ ላይ እነ ዘመነ ካሴ ወሎ ላይ ገንዘብ እየላኩ ነው ያሉት። ምን ለማድረግ? መሬን እዛ እንትኑን ይሄ ምንድን ነው የሚባለው ፖለቲካ ዘርፉንና ቃል አቀባዩን ቦታዎች እንዲይዙ እየተደረገ ነው ያለው። ወሎ ዝን የመበጥበጥ ስራ እየተሰራ ነው ያለው። Because እዛ አካባቢ ከተያዘ ሸዋን ይዘው ወሎን ይዛሉ። ከዛ በኋላ ጎንደር ቀላል ነው፣ already ቀሎላቸዋል። ከዛ በኋላ የበላይ ዘመነ ካሴ ማንም አይነካው የበላይ አታረጋትም። እኛ እናውቃለን ጨዋታ አትሰራትም ይችን ጨዋታ because ኮሎኔል ፋንታ ወደፊት ለፊት ከመጣ በ military because ፋኖ mostly military ሊሆን ስለዚህ ምን ከእሱ ጋር የሚጋጨው ስለሆነ አይፈልግም። ስለዚህ ምን መሬን ወደፊት ለፊት ማውጣት calculate ተደርጋ ነበር። በዚህ በኩል እናሰግድ ወደፊት ለፊት ከመጡ because ከአሰግድ ጋር በ military ም በፖለቲካም ደራሲም ነው። እንደገና the same time ለብዙ ዓመት የቆየ ነው እዚህ ትግል ውስጥ፣ almost ከሱ በላይ እዚህ ትግል ውስጥ ከብአዴን ጋር ያልተነካካ፣ ብአዴንን ከድሮ ጀምሮ የሚጠላ፣ ፊት ለፊት የሚናገር ሰው ግለሰብ ነው። ስለዚህ match ላይ ያደርጉ። ስለዚህ ምን ማድረግ አለበት? የግዴታ እንትና ላይ invest ማድረግ ወደፊት ለፊት እንዲመጣ። ይህንን ነው ስራ ሲሰ መከታው ምንም ምስኪን ልጅ ነው። ስለዚህ እንደዚህ አይነት ስራዎች ተሰርተው ዘመነ ካሴን ወደፊት ለፊት የማምጣት ስራ ሲሰራ ነበር። አይሳካላችሁ። እኔ የሚመስል best way ማምጣትም ካለባችሁ ጎጃም ላይ የሚመጣው በቅርቡ መምጣት አለበት ብዬ ሁለት ሶስት ግለሰቦች አሉ። ከነዛ ሶስት ግለሰብ እነዛ military በጣም ጎበዝ ጀግና የሆኑ ልጆች እነዛ መምጣት አለባቸው። Military more የሚያውቁ፣ understand የሚያደርጉ፣ በስነ ስርዓት እንትን የሚያደርጉ እንጂ የአንድነት ፋኖ ምክር ቤት የምትሰሩት ስራ እናውቃለን። መሬን እንትናን ወደፊት ለፊት ለማምጣት ወሎ ላይ አበበ ፋንታው የሚባለው ልጅ ወደ ምን ማምጣት፣ ይሄ ቃል አቀባይ ነው የማድረግ፣ የወሎ የአማራ ፋኖ በወሎ ውስጥ ቃል አቀባይ አድርጎ ማምጣት። Okay፣ እዛ ጋር ደግሞ ሄኖክ የሚባል ልጅ አለ። ሄኖክ ማለት ከቃሊቲ እስር ቤት ውስጥ አመለጠ ተብሎ የተናገረው ማለት አላመለጠም። አስባችሁታል? ወደ ሆስፒታል እየሄደ እንዳለ ከመኪና ውስጥ አፈትልኮ ወጣ ብለው ልጁ ጭራሽ መሮጥም አይችልም ልጁ። እሱን አምጥተህ የወልዲያ ዩኒቨርሲቲ ዲን የነበረ ልጅ በመንግስት ኃይል እንዲወጣ ተደረገ። ነገ ፋኖን ከብአዴን ጋር ሊያደራድር የሚፈልግ ቡድን ነው እየመጣ ያለው። ስለዚህ እነ ዘመነ ካሴ የራሳቸውን ስራ እየሰሩ ነው። የሚሰሩት ብአዴን አለ፣ ሰሜን ጎጃም ያለ ብአዴን እነ ይልቃል ከፍ ያለው ጋር ይሰራሉ። እነ ይልቃል ከፍ ያለው ምን እያደረጉ ነው? Protect እያደረጓቸው ነው እነ ዘመነ። በዚህ በኩል ደግሞ መሬ protect የሚያደርጉ ቡድን፣ በዛ በኩል መከታው። ስለዚህ እነዚህ ተያይዘው ምን ማለት ሽግግር መንግስት የመስረት ምን ክልል ውስጥ ያለ ሽግግር መንግስት ከአሁን አዲስ ከመጣው ብአዴን ጋር፣ አዲስ የመጡት ብአዴኖች አይታወቁም። ስለዚህ ከነሱ ጋር ሆኖ ምን የሚያደርግ ሽግግር። ከዛ በፊት ግን ምን መደረግ አለበት አሉ፣ ኮሎኔሎችን ከመከላከያ ኮሎኔሎች የነበሩትን አውቀው ምን ፋኖ ውስጥ እንዲሰገሰጉ የማስደረግ ስራ። ከዛ በኋላ ኮሎኔሎች ያንን ቦታዎች ከያዙት ሽግግር መንግስት ለማድረግ ቀላል ነው። Military ሽግግር መንግስትና ፖለቲካዊ ሽግግር መንግስት አድርጎ ምን መንግስት ይሄ ነው ስራ ሊሰራ የተፈለገው። አይሳካልም መቼም ዘሜ እነግርሃለሁ፣ አይሳካልም። የምታደርግ አንድ አማራ እያለ እኛም ከአንተ በላይ መቼም አታታልልንም። ከአንተ በላይ ፖለቲካ እናውቃለን።
ዘርዓ ያዕቆብ።
አንዴ አንዴ ቆይ። ዘመነ ካሴ maximum ግፋ ቢል ምን እንሰጠዋለን? Maximum ግፋ ቢል especially አገው ከሆንክ፣ because አሁን ማንነት ላይ ጥያቄም ስላለብን አገው ከሆንክ maximum ልናደርግ የምንችለው ምንድን ነው? Probably መራዊ ላይ ያው እዚህ ወንድምና እህቶችም እርግጠኛ ነኝ የሆነ ስልጣን መስጠት አለብን። ወንድምና እህቶችም እዚህም ስላሉ፣ ስለዚህ መራዊ ላይ maximum ስራ አስኪያጅ ሆነ ልትቀጠር ትችላለህ እንጂ አገው ይዘህ አማራ ፖለቲካ ውስጥ በምንም ታምር አትገባም። ይሄንን ግልጽ ነው። አንድ አማራ እያለ ይሄንን ስራ ጠንክረን የምንሰራበት because እኛ ጠላታችንን አውቀናል። እስካሁን ድረስ አማራ ጠላቱ ውስጡ የተደበቀ ጠላት ነበር። እነማ እነ አገው ሸንጎ፣ አገው ሸንጎ ብቻ ብሔርተኛው ጭምር። ስለዚህ ምን አሁን ምን ተደረገ? ደቡብ አቸፈር ላይ የአገው ሸንጎ ይሄ አሁን ያለው የአገው ፋኖ የሚባል አንዴ ችግር የለም ወንድሜ፣ አንዴ ችግር የለም።
Stupid አጋሜ ተነክቶብሃል።
ቆይ ረጋ በል፣ ቆይ እሰጣለሁ።
አምባገነን ሆንክብን እኮ።
ቆይ ወንድሜ እግዚአብሔር እሰጣለሁ። ቆይ አንዴ እሰጣለሁ። ይቅርታችን ብቻ።
ኧረ በእናትህ አናግረን እንዴ።
አንዴ እግዚአብሔር እሰጣለሁ። አንዴ እችን ብቻ ልጨርስ። Sorry ይቅርታ፣ ብዙ ሰዓት ያስኩባችሁ። ደቡብ አቸፈርን የአገው ፋኖ ክፍለ ጦር የሚባለው run ያደርገዋል። ደቡብ አቸፈር ላይ መጥቶ ምን ሊያደርግ ነው? ደቡብ አቸፈር የሚመጣው ምን እያደረጉ ነው? እንትን ለአገው ፋኖ ስንት ብር ይሰጠዋል? 4.5 ሚሊዮን ማቀው። ከዛ በኋላም ሌላ ገንዘብ አሁንም ይጨመርለታል።
አንተን የሚያግዝህ መረጃ ልንገርህ።
አንዴ እላይ በላይ ገንዘብ ይሰጠዋል ለአገው ፋኖች። ምስኪን ግን ሰሜን ጎጃም ያለው፣ ሰሜን ጎጃም ላይ ያሉት፣ ሰሜን አቸፈር ላይ ያሉት 5 ሳንቲም አይሰጣቸው። ቡሬ ላይ ያሉት 5 ሳንቲም አይሰጣቸው። ዳሞት ላይ ያሉት 5 ሳንቲም አይሰጣቸው። ማርቆስ ላይ ያሉት 5 ሳንቲም አይሰጣ። እንዳለ ፋኖ ምስራቅ ጎጃም ያለ ካለ ሶስት ቦታ በስተቀር ያገኙት ሳንቲም በጣም በሚያሳፍረው እኔ እንደውም ከሳንቲሙ ቢሰጣቸው ጥሩ 300 ሺህ እና 200 ሺህ ብር ይሰጣሉ። ለአገው ፋኖስ 4.5 ሚሊዮን፣ 3 ሚሊዮን next day። ከዛ በኋላ እየመጡ እንደዚህ በትንሹ ብቻ በትንሹ በትንሹ ያገኙት እስካሁን ድረስ ያገኙት ወደ አስራ ምናምን ሚሊዮን የሚሆን ገንዘብ በደንብ የሚደራጁበት። ስለዚህ አማራ ምን እያደረግን ነው? ነገ የሚወጋንን ኃይል እያደራጀን ያለን ጎጃም ላይ እያደራጀን ነው። ነገ የጎጃም አማራን የሚወጋ ኃይል እያደራጀ እንዴት ነው ሌላ ብሔርተኛን ከጎነህ በአማራ resource የምታደራጀው? የማይመስል ነገር እኮ። አገው ነኝ እያለ፣ ሌላ ብሔር ነኝ እያለ፣ ክልል ማድረግ እፈልጋለሁ እያለ፣ አገውን ክልል ማድረግ እፈልጋለሁ እያለ እንዴት ተጻራሪ ቡድን ጋር እንዴት አድርገህ ገንዘብ እያወጣ ታስመርቃለህ ፋኖችን? ስለዚህ ምን እያደረግን ነው? ነገ የሚወጉንን ሰዎች ከመራዊ ከእንትን አማራን ሁላ ሊወጉት ይችላሉ። ነገ ጎጃምን የሚወጋ፣ አሁን እኔ ብልጥነታቸው ገብቶኛል። ጎጃምን ክልል እንደው እችን ስራ ሰርቷት እንትን ካሉ ጎጃምን ክልል አድርገው ከዛ already ተዋጊ ኃይል አላቸው፣ ቅስም የሚሰብር ኃይል አላቸው። Already ይሄ fail ካረገበት የጎጃም አማራ ቅስሙ ይሰበራል፣ ቤት ውስጥ ቁጭ ይላል። ከዛ ሌላ አዘነ ደግሞ ይመጣል 100 ዓመት ደግሞ ከዛ በኋላ ከዛ እነዚህ ምን ያደርጋሉ? Military አላቸው። ፖለቲካም በጣም የነቁ ናቸው። ፖለቲካውን ተቆጣጥሮታል። በዘመነ ካሴ በኩል ደግሞ ፋኖ ውስጥ circulate አድርገው ገብቷል። የዘመነ ካሴ ጠበቃው፣ ጠበቃ ሳይሆን sorry ይቅርታ፣ ዋና ዋና እሱን የሚጠብቁት ሰዎች አገዎች ናቸው። ስለዚህ already ሰርተውታል። ነገ ጎጃም ክልል ሲሆን እነሱ የበላይ ሆነው ይወጣሉ። ለአገው በጣም ሰርግ ነው የዛን ጊዜ። ከአሁን ግን ምን እየተደረገ እንዲደራጅ እስከ አቸፈር ድረስ መጥተው፣ አቸፈር ድረስ መጥተው አስባችሁታል። ደቡብ አቸፈርን ሲይዙ በአገው ፋኖ ስር ነው ደቡብ አቸፈር ያለው ዛሬ እስከ አቸፈር ድረስ። ነገ ባህር ዳርም አልፎ ሌላ ቦታ ሊመጣሉ ይችላል። ነግሯቸዋል እኮ እስከ ዳባት፣ እስከ ቋራ፣ እስከ ፎገራ ድረስ አገው ጋር ያልተደባለቀ የለም። ስለዚህ ፎገራ፣ ዳባት እና እንትን ያለ ነገ እንደሚመጣለ እወቅ። ዛሬ ደቡብ አቸፈር እየሄደ ያለ ነገ ወዴት እየመጣ እንደሆነ በስነ ስርዓት መጋፈጥ አለብን። ስለዚህ ነገ ይሄ ኃይል ምን ሊያደርግ እንደሚችል ታውቃላችሁ? ጎንደርና ጎጃምን ለማጣላት አውቆ ሰው ገሎና ጎንደርና ጎጃም፣ ቆይ አንዴ ወንድም፣ ጎንደርና ጎጃምን ለማጣላት ይሄ ኃይል የታጠቀ ኃይል አላቸው።
አስወርደ።
ነገ መጥተው የአማራ ፋኖን ልብስ ለብሰው ከጎንደር ጋር እንደሚዋጉ እርግጠኛ ነኝ። ነገ ከዛ በኋላ መጥተው ህዝብና ህዝብ ሊያጨፋጭፉ ማለት። ጎንደሮች ተጠንቀቁ። Anything ከጎጃም አካባቢ ቢመጣ፣ ስድቦች ቢመጡ፣ መጥተው የሆነ ኃይል መጥቶ ልግደል ብሎ ቢመጣ አገዎች ናቸው የሚያደርጉት። Because already የተደራጀ ኃይል ስለሆነ ነገ መጥተው እንትን ያደርገዋል። ይህንን ግልጽ ነው። ስለዚህ ነገ አንድ የሚገራርም ሰው assassinate የተደረገው ማን ላይ squad ነው ተብለው ጎንደር ላይ እንትን ይሄንን ስራ መሰራቱ አይቀርም። በደንብ ተዘጋጅቶበታል። By the way እነዚህ ልጆች እንደ ቀላል የአገው ፖለቲካ እንደ ቀላል አይታችሁት ከሆነ አማራ ፖለቲካ ውስጥ ቀላል አይደለም። ህዝብን የሚያጠፋ ፕሮጀክት ይዘው ነው የመጡት፣ የአማራን ማህበረሰብ የሚያጠፋ። ስለዚህ እኛ አሁን ችግራችን ከሌላ ችግር ጋር አይደለም። እኛ ችግራችን አንድና አንድ ነው። ችግራችን ብሔርተኛው ህዝቡ ጋር አይደለም። የአገው ህዝብ ምስኪን ህዝብ ነው፣ ጀግና ህዝብ ነው፣ ችግር የለብንም። ፈረሰኛ ነው፣ ፈረሱን ይጋልብ፣ ችግር የለም። ቱለማን ፈረስ ይጋልባል። የሸዋ አማራም ሌሎችም መራዊ ላይም እነ ዘሜ ፈረስ ጋልቦ ነው ያደርጉት። ምንም ችግር የለም። አምን እንዳሁኑ ውፍረት ሳይኖረው ድሮ ቀጠን ባለ ሰዓት ላይ ይጋልብ ነበር፣ ጸጉር ነበር የዛ ጊዜ። Anyways ምንድን ነው ይጋልብ አድገዋል። That doesn't mean ግን አማራን ትመራለህ ማለት ነው።
Okay፣ ጨርሰሃል ግን?
ስለዚህ ቆይ go ahead እስቲ ሂጂልኝ እስቲ አንቺ።
እሺ፣ እኔ በጣም ደክሞኛልና ላውራና ልውረድ እዚህ ጋር ማለት ነው። አንደኛ እንዳታስቆመኝ። አንደኛ ጎጃምን ሳታቅ ስለ ጎጃም አታወራ ሁልሽም ማለት ነው። ጎጃም ላይ አገውና አማራ የተዋለደ ነው፣ ገባ? ስለዚህ እርስ በራሱን ለማጋጨት ፖለቲካ መስራት ምንም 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 አይሰራም ማለት ነው። አማርኛ የሚያወራ አገው አለ። የአገው አገዎች ናቸው ቤተሰቦቻቸው፣ ዘመዶቻቸው።
ሰው ከጎንደር ጋር ብትጋጭ ይሻልሻል ማለት ነው።
እ?
ከአማራው ጋር ጎንደር ካለው አማራ ሸዋ ከክልል ውጭ ካለው አሁን እኮ No, እኛ የምንታገለው ይኸውልሽ፣ እኛ
ለምን ከአማራ ጋር አንድ ጥያቄ ልጠይቅ እዚህ ጋር አሁን እዚህ ጋር ትግል ላይ ነን አይደለ?
የአገው ቁጥር
ይኸውልሽ ትግል
እሺ ቆይ እንዳታስቆመኝ
ጎጃም ውስጥ ያለውን የአገው ቁጥር
አገውን ይዘን ትግል የለም።
ልናገርና ልውረድ። እኔ በጣም ደክሞኛል።
ይኸውልሽ No፣ ለምንድን ነው የምትወርጂው?
እኔ በጣም ደክሞኛል።
እንድትቀመጪ። አገውን ይዘን ትግል የለም። አሁን እኮ አንቺ እያረግሽ ያለሽው ሸዋ አካባቢ ቱለማን ይዞ መጥቶ አብሬሽ ልግባ እንደማለት ነው። Same thing እዚህ ጋር ወሎ አካባቢ ያሉት ኦሮሞች No, አይሰራም፣ እንደዚህ አይሰራም።
እንደሱ አይደለማ። እዚህ ጋር ኦሮሞና
ኦሮሞና አገው ልዩነት የላቸውም። ትግሬና አገው ልዩነት የላቸውም።
ልዩነት አለው።
እንዴት ነው የለም?
ጎጃም ላይ ልዩነት አለው። ገባ?
አይ የለውም። No, እንደዚህ ታቅፎማ የለም። ታቅፎ የሌላውን አካባቢ ዛሬ ቅማንት ይኸውልሽ ልንገርሽ፣ ጎጃም ላይ በቅርቡ ይሄ ቡድን፣ ይሄ የአገው ቡድን የተሰገሰገው ቡድን በስነ ስርዓት አድርጎ ከኛ ፖለቲካ ላይ መውጣት አለበት።
እሺ ቆይ okay እሺ
እንደፈለገ አያገባንም። እኛን እንትን ያግዘን ምን ምለን አያገባን። ምንም አገዘ አላገዘ ምንም ያመጣው ነገር regardless of what ምን ዋና ዋናዎቹን ይለቃሉ። ሄደው ከአገው
አሁን እኮ እዚህ ጋር እያወራ ያለው የጎጃም ላይ ያለው አገው በጣም ብዙ እንደሆነ ነው እያወራ ያለው ማለት ነው።
ትንሽ ነው እናውቃለን። እኛ ፖለቲካ ውስጥ
እና ምንድን ነው ትንሽ ከሆነ ለምን አስፈራ ታዲያ?
ፖለቲካችን ውስጥ ገብቷል። ትንሽዬም ሆኖ ፖለቲካችን ውስጥ ገብቷል። እንዴ አዛዥ እኮ ነው አለ ገብቷል።
ፖለቲካችን ውስጥ አልገባም። ይኸውልህ እዚህ ጋር ፖለቲካችን ውስጥ አልገባም፣ ግን ትግል ላይ እስከሆነን ድረስ፣ የህልውና ትግል ላይ እስከሆነን ድረስ አታጋይ ናቸው፣ የታገሉ ነው። ገባ?
አይ አንፈልግም እኛ።
ግማሹ ለምንድን ነው የማትፈልገው እንዴ?
ይኸውልሽ አልገባሽም። ጎንደር ቅማንትን ይዞ እንደማይመጣብን okay፣ ወሎ ኦሮሞን እዛ ጋ ያለውን ኦሮሞና ትግሬ ይዞብን እንደማይመጣብን፣ ሸዋ የቱለማን ኦሮሞ which is እንትን ጋር ወሎ ጋር ያለው የከራዩ ኦሮሞ ነው። ከራዩን ኦሮሞ ይዞብን አይመጣም። ከሚሴ አካባቢ ያለው ሸዋ ቱለማን ይዞ እንደማይመጣ ቆይ አንዴ፣ ቆይ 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 ቆይ፣ no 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 ችግር የለም፣ እየነገርኩሽ ነው።
ለምን እዚህ ጋር አንተ እኮ ስላላወቅህ አሁን ጎጃምን ሳታውቅ እንዴት ታወራለህ? ጎጃም እስኪ ጎጃም ሂድና እስኪ ዞር ዞር በል።
ቱለማ ይዞ ሸዋ እንደማይመጣ ጎጃምም አገውን ይዞ አይመጣም። ሌላማ second ማ person ማ ይዘህ የምትመጣ ከሆነማ ሌላ ነገር ነው። ይሄ የማይመስል ነገር ነው። ወንድማማች የሚባል ነገር ፖለቲካ ነው እያወራን ያለው።
እስኪ አንድ ደቂቃ ስጪ፣ እኔ ላውራ።
ወይ ወይ ቆይ አንዴ እሷ ታውራ እንዴ፣ ሴት ነች እኮ።
እሺ ዘርዓ ያዕቆብ አንድ mute አድርግ። ይኸውልህ እዚህ ጋር ማለት ነው አንደኛ ጎጃም ላይ አማርኛ የሚያወራ አማርኛ ነው የሚያወራው፣ አገውኛ አይችልም፣ ግን ቤተሰቦቹ አገው ናቸው። እኔ አማራ ነኝ ብሎ የሚያምን በጣም ብዙ ነው ያለው። ገባ? እነዚህ ፋኖ ሆነው እየታገሉ ነው ያሉት፣ ከአማራ ጋር እየወደቁ እየሞቱ ነው ያሉት። የአማራ በቃ ህልውና ትግል ብለው እየታገሉ ነው ያሉት። ሁለተኛ ነገር ደግሞ ይሄ ጦርነት ከክልላችን መውጣት ስላለበት ግዴታ የአገውም ፋኖ መመስረት አለበት። ወደ ታች መውረድ ወደ መተከል ለመውረድም ጉምዝም ከጉምዝ ጋር መስራት አለብን። ከዛ ደግሞ ወደ ኦሮሚያ ክልል ለመውረድም ደግሞ ኦሮሞ ፋኖ ራሱ መመስረት አለበት ግዴታ ማለት ነው። ምክንያቱም ጦርነቱ ከክልል መውጣት ስላለበት ከክልል እንዴት ይወጣል? ሌሎቹን እየተሳደብን ነው ከክልል የምንወጣው።
የኦሮሞን ፋኖ ቆይ ቆይ አንዴ፣ so የኦሮሞንም ፋኖ የጉምዝንም ፋኖ ለመሰረቱ እያሰባችሁ ነው ማለት ማን ፈቅዶልሽ ነው የምትመሰርቱት?
አዎ ይመሰረታል። ለምን አይመሰረት?
ሌላው አማራ ሳይፈቅድ ነው
ጉምዞች እኮ አሁን ከኛ ጋር እየታገሉ ነው ያሉት።
እ?
አዎ ጉምዞች ከኛ ጋር እየታገሉ ነው ያሉት። ድሮ በቀስት የሚወጉን ድሮ በቀስት የሚወጉን አሁን ግን ወደኛ አምጥተን በፖለቲካ ወደኛ አምጥተን ከኛ ጋር እየታገሉ ነው ያሉት ግማሾቹ ማለት ነው።
So እያልሽኝ ያለሽው ጉምዝም ገብቷል ለካ እንዴ፣ ተለይቷላ ፖለቲካው። ታዲያ ምን ዋጋ አለው? Go ahead እህቴ።
ይኸውልህ እዚህ ጋር ማለት መተከልን ለመያዝ መተከል ላይ ሺናሻ አለ።
So የጉምዝም ፋኖ አለ ማለት ነው። ቆይ አንዴ ቆይ ቆይ፣ ይቅርታ sorry። የጉምዝ ፋኖ አለ ማለት ነው።
አዎ ጉምዝ አሉ።
ፋኖ አለ ጉምዝ፣ የጉምዝ ፋኖ
አሉ። መተከል አሁን ለምሳሌ ጃዊን የያዙት
የጉሙዝ ታጣቂ ነው የሚባሉት።
ቆይ አንዴ።
ታጣቂዎች፣ አዎ ታጣቂ ናቸው።
አይ ፋኖ
ታጣቂ ናቸው እንጂ ፋኖ አይደሉም። በእርግጥ ታጣቂ ናቸው።
ሽናሻስ እንደውም እንትና ትናንትና ሲያወራ ደስ ብሎኝ እያዳመጥኩት ነበር። የሽናሻንን ፓርቲ እኔ ነኝ የመሰረትኩት እያለ ነው። ኃይለ ኢየሱስ አዳሙ የእንትና ማነው ስሙ የአስረስ ማሬ best friend ጓደኛው፣ ሆዶዱን የሚለው ጓደኛው፣ የእሱ ጓደኛ
Best friend መሆኑን በምን አወቅኸውን?
ችግር የለም። ትናንትና መጥቶ የነገረን ሽናሻን የሚባል ፓርቲ ራሱ እሱ እንዳስመረተ እሱ help እንዳደረጋቸውላ ነግሮናል። እና ግራ ገብቶኝ ነው። Go ahead፣ ሽናሻም አገዋል እንትን ሽናሻም እንትን አለ።
ይኸውልህ መተከልን ለመያዝ መተከል ላይ ሺናሻ አለ፣ አገው አለ፣ ጉምዝ አለ። አሁን መተከልን ለመያዝ ግዴታ ከነዚህ ጋር መስራት ያስፈልጋል።
ወይጦስ ወይጦም አለ እንዳትረሽ፣ ወይጦም አለ። ረሳሻቸው ትንሽ ስለሆነ።
ወይጦ በነገራችን ላይ እኔ የራሴን ወክዬ ነው የማወራው። እኔ ወይጦ የሚባል ብሔር አላውቅም። እኔ አላውቅም። ወይጦ የሚባል ብሔር አላውቅም። ስለዚህ እዚህ ጋር መተከል ለመያዝ ከጉምዝ ጋር ካልሰራ፣ ከዚህ ከሽናሻዎች ጋር ካልሰራ፣ ከአገው ጋር ካልሰራ እንዴት ነው መተከል የምትይዘው? ሁለተኛ ደግሞ ወደ ላይ ለመውጣት ወደ ወለጋ ለመውጣትም እንደዚሁ። እዚህ ጋር ፖለቲካ ካላወቃችሁ ወይ ተውት። ጎጃምን እወቁት መጀመሪያ ስለ ጎጃም ከማውራታችሁ በፊት ማለት ነው። ኦሮሞና አገውና አንድ ታደርጋላችሁ እንዴ? በምን ተገናኝቶ?
ኧረ እባክሽ keep saying ጎጃምን እወቁት። እንደው አንቺ ብቻ ነሽ ጎጃሜ እናቴ።
አዎ አታውቁትማ። መጀመሪያ ሂዳችሁ ምድሩን ሂዳችሁ እዩት። ህዝቡ እንዴት ነው የሚኖረው ሂዳችሁ እዩት።
ቆይ አንዴ
ዞር ዞር በሉ።
አንቺ ጎጃም እንዴት ነው የምታውቂው? እባክሽ የተለየ ጎጃሜ
መጀመሪያ ይኸውልህ እንዴት ነው ህዝቡ የሚኖረው፣ መስተጋብሩ እንዴት ነው ብላችሁ እዩት።
እህቴ
አማርኛ የሚያወራ ምንም አይነት አገውኛ የማይችል አገው አለ። ገባ?
ይኸውልሽ እህቴ፣ አንቺ ጎጃምን አውቀዋለሁ ከምትዩ ያላነሰ if not more እኔ ጎጃምን አውቀዋለሁ። እና
እሺ እንዴት ነው እስኪ የህዝቡ መስተጋብር ተናገር።
በደንብ ነው የምነግርሽ። ለመሆኑ ጎጃም ውስጥ ያለው ወይም በአማራ ክልል ውስጥ ያለው የአገውን ቁጥር ታውቂዋለሽ? አሰፋፈሩን ታውቂዋለሽ?
ትንሽ ናቸው፣ ብዛት የላቸውም።
ምናልባት ስንት ናቸው?
ትንሽ ናቸው።
እስኪ ንገሪኝ።
ለምሳሌ አዊ ዞን ወደ ታች ከዚጋም ላይ አሉ፣ ዚጋም ላይ አሉ፣ ወደ ላይ እስከ ኮሶበር አሉ።
በአጠቃላይ
እ?
ወይ እንድንግባባ አጠቃላይ በአማራ ክልል ውስጥ ያለው የአገው ቁጥር ስንት ነው?
እሺ። ትንሽ ናቸው፣ ብዛት የላቸውም እኮ እያልኩ ነው።
በቁጥር
በ77 ነው የመጡት፣ ከሰቆጣ ነው የመጡት፣ በድርቅ ሰዓት ነው የመጡት፣ ይታወቃል። ይሄ ታሪክ ያውቀዋል።
ይኸውልሽ
ግን መተው እ?
ትንሽ የሚል ቁጥር የለም። በደንብ ጎጃምን የምታውቂ ከሆነ
እሺ ለምሳሌ ምናልባት አላቅም 300,000 እንኳን አላቅም እኔ፣ ምክንያቱም ቁጥራቸው በጣም ትንሽ ነው ይታወቃል። ነገር ግን ከዚህ ጋር ደግሞ እናንተ የምታወሩት ጎጃም ላይ ያለው አገው በጣም ግዙፍ እንደሆነና አማራንን ሊውጥ እንደተዘጋጀ አይነት
ግዙፍ እንደሆነ ብለን አናውቅም። ይኸውልሽ የኔ በጣም ይቅርታ interrupt አደረጋችሁ አይደለም፣ ግን Perspective ልስጥሽ። አንደኛ ነገር ብዙ ሰዎች እነሱ ብቻ ጎጃም የተወለዱ የሚመስላቸው አሉ። እኔ እሱን ሀሳባችሁን ተው፣ እኛም ጎጃም ነው የተወለድን የምትሉትን ነገር በጣም እናውቀዋለን። ማወቅ ብቻ ሳይሆን በቁጥር ደረጃ በ minute statistic ኡን ሳይቀር እከታተላለሁ። In fact አንዱም ወደ ላይ የመጣሁበት ምክንያት እንዲሁ ለሚሰማን perspective ለመስጠት ነው የመጣሁት። ብዙ ጊዜ የአገው politics ሲወራ የማያውቀው ህዝባችን በቃ አገው ጎጃምን ሙሉ የሰፈረ ያስመስለው። In fact መሪያችን ዘሜ ሳይቀር ጎጃም አልፎ እስከ ጎንደር፣ እስከ ደሪያ፣ እስከ ደንቢያ ምናምን ሲያወራልን ቆይቷል። እውነታው እሱ አይደለም። ስታቲስቲክስ ላይ መሬት ላይ የተቀመጠው እኔ እንደው ለ sample ብዬ ለሚሰማን ሰው የ2021ን የኢትዮጵያ Statistics Service ያወጣውን መረጃ ያወጣሁት እና ለአድማጮች perspective ልስጥ እድሉን ከሰጠሽኝ። በ2021 ቆጠራ፣ ለነገሩ official ቆጠራ በ2007 ነው የተካሄደው። ከዛ በኋላ አልተካሄደም። Official የሆነው ስታቲስቲክስ ግን እየተሰራ ነው። የአዊ ዞን በመጀመሪያ የ2022ቱን ልንገርሽ። በአጠቃላይ በአዊ ዞን 1 ሚሊዮን 77 ሺህ የሚሆን population አለ። ከዛ መካከል 48% ኡ አማራ ነው፣ 49% ኡ አገው ነው ተብሎ ተመዝግቧል። ቀሪዎች አንድ ነጥብ ምናምን ጉሙዝ አለ። ይሄ የሌላ ወደ መተከል የተጠጋ ማንነት ያላቸው። እና እንዲሁ በዚሁ አጋጣሚ የአገው ሕዝብ የሰፈረባት ያቺ የእነሱ area ክልሉ ሲመሰረት፣ ወደኋላ ለመልሳችሁና ክልሉ ሲመሰረት ለአዊ ዞን አሁን ከያዘው አንድ ሶስተኛ ብቻ ነበር የሚገባው በስታቲስቲክሱ መሰረት። አሁን የያዘው የመሬት ስፋት ወደ 9148 square ኪሎ ሜትር ቦታ ይዞ ነው የሚገኘው። የህዝቡን ብዛት ግን ስታመጣጥኚው fair እንሁን ከተባለ ይዞ መገኘት የነበረበት 3070 square ኪሎ ሜትር ነው። በሶስት እጥፍ ለአዊ ዞን በጊዜው የነበሩ ሰዎች ሰጥተውት ነበር። ለምን እንደሱ ተደረገ? Really የአማራን interest የሚያስጠብቅ ሰው ነበረ ወይ በጊዜው? በሶስት እጥፍ መሬት አስፍቶ 48% የሚሆነውን የአማራን ህዝብ እዛው አካቶ። ይሄ የእኔ ስታቲስቲክስ አይደለም፣ ቁጥር by ቁጥር እነግርሻለሁ። ከሁሉ በላይ ግን የሚያስቀኝና የሚያሳዝነኝም አጎራባች ዞኖች ለምሳሌ ምዕራብ ጎጃም በወቅቱ በ2021 ስታቲስቲክስ መሰረት 2 ሚሊዮን 600 ሺህ ህዝብ እየኖረ አጠቃላይ የተሰጠው የመሬት ስፋት 13311 square ኪሎ ሜትር ነበር። እሱ breakdown ላድርግልሽ። የ population density ሲሰራ ለሁለቱ ለአዊና ለምዕራብ ጎጃም፣ በአዊ ዞን የ population density 140 ሰው በኪሎ ሜትር square ውስጥ እንዲኖር ተደርጎ በአጎራባቹ እዛው ባለው የጎጃም ምዕራብ ጎጃም ግን 200 ሰው per square ኪሎ ሜትር፣ which is በ140 እና በ200። ይሄ የምናወራው በአንድ square ኪሎ ሜትር ነው። በአጠቃላዩ በሀገሪቱ ውስጥ በየዞኖቹ ውስጥ የምዕራብ ጎጃም ሰው ከመጠን በላይ ተጨናንቆ እንዲኖር ድንበር መግፋት ሲቻል እና let me break down፣ ለምን እንዲህ ተደረገ ብሎ የሚያስብ አማራ መኖር አለበት። የአማራን interest የሚያስጠብቅ፣ እነዚህ ሰዎች በራሳቸው እንደ አንድ ethnic group ተከብረው እንዲኖሩ እንፈልጋለን። ሲኖሩ ግን የሚገባቸውን ብቻ ይዘው እንዲኖሩ ነው የሚያስፈልገው።
እኮ ይሄን ያደረገው እኮ ታዲያ ህወሓት ነው።
Okay፣ ወደ እሱ እንመጣለን። እሱን ሴራ ታውቃላችሁ መቼም ከመጀመሪያው 3 እጥፍ አስጨምሮ የአማራውንም ህዝብ ጨምሮ አንድ ዞን አድርጎ ለምን አስቀምጣቸው? እነዚህ ሰዎች በአሁኑ ሰዓት የኔ እህት ወደድንም ጠላንም ከ9 የሚበልጥ ወረዳ ይዘው ይኖራሉ። አንድ ሶስተኛው ከሆነ የሚገባቸው ስድስቱ would have been በአማራ ውስጥ መሆን የነበረበት ነው። ምን ታስቦ ነው የሌለ ጨምሮ የተሰጣቸው የሚለውን አስቢ፣ የነበረውን ሴራ።
እኮ እሱን እኮ እኔ አልክድም ጌዲዮን። እኔ እኮ እያልኩ ያለሁት ጎጃም ላይ ያለው አገው ብዛት የለውም። አሉ የሚባሉት ዚገም ላይ ነው ያሉት፣ ከኮሶበር በታችና ኮሶበር አካባቢ እንደዛ ነው ያሉት። ቁጥራቸው ራሱ ብዙ አይደለም። ነገር ግን እዚህ ጋር
ይኸውልሽ እህቴ፣ ላሳይሽ የምፈልገው እሱ ጋር ተግባብተናል። ትንሽ እንደሆኑ አስቢ። Politically ግን በአማራ ህዝብ ላይ እንዲሰለጥኑ ተደርጎ ታስቦ ስለነበር አሁን TPLF ነው እሱን ያደረገው ብለሻል አይደል? ለምን አደረገ? አማራን ለማኮሰስ፣ አማራ የሚባለውን ethnic group በተገኘው አጋጣሚ ሁሉ አሳንሶ ጨፍልቆ ለመኖር ከመጀመሪያው እቅድ timing bomb ነበሩ። አንደኛ እሱ ነው። ሁለተኛ መተከል ጋር እንዳይገናኝ መዝጊያ በር ነበረ። አሁንም እሱ እየተሰራ ነው። አንቺ የምትወጂውን ያክል እኛ አጋዎችን እንወዳቸዋለን፣ አንጠላቸውም። ፖለቲከኞች ግን አንቺ እንደምታስቢው አይደለም የሚያስቡት። የአጋው ሸንጎ ጽንፈኞች ከ48 ሺህ፣ I mean ከ98 ሺህ ፊርማ በላይ ተፈርሞ በዛ አካባቢ ለ central government ክልል የመሆን ጥያቄ እየጠየቁ ነው። አንቺ እንደምትይው አብረው መኖር ይኸው ተራው ህዝብ የአንቺ አይነት አስተሳሰብ ነው ያለው። ፖለቲከኞቹ ግን እንደሱ አይደሉም። እኛም እየተፋጀን እየተዋጋን ያለ ነው። ይህ የፖለቲከኞች አስተሳሰብ በአማራው ውስጥ ሆኖ በአማራው ላይ ነግሶ የአማራውን interest
እሺ፣ እዚህ ጋር ጥያቄ ልጠይቅ ጌዲዮን፣ ይቅርታ ማለት ነው። በጣም ስለደከመኝ እወጣለሁ። እዚህ ጋር ማለት ነው። አሁን እዚህ ጋር ትግል ላይ ነን ያለ ነው፣ መሬት ላይ እየታገለን ያለ ነው። ስለዚህ ግማሾቹ እነዚህ አገዎች አገው ሸንጎ ሆነው እኛን እንዲወጉ ነው የምትፈልጉት ወይስ ደግሞ ከኛ ጋር ሆነው እንዲታገሉ ነው የምትፈልጉት? ምክንያቱም እየሆነ ያለው መሬት ላይ ግማሽ ማለት አልችልም፣ ነገር ግን ዚገም አካባቢ ምናምን ከኮሶበር በታች ምናምን ምናምን እነሱ ሸንጎ ሆነው እኛን እየወጉ ነው ያሉት።
አገው ሸንጎ ደግሞ
እነዚህን በፖለቲካ ንቃ ይሄ ኩሽነን ምናምን አይነት ነገር ጨዋታ እየተጫወቱ ነው። ይሄ ኩሽ ፖለቲካን ለመስበር ደግሞ አማራ እና አገው አንድ ነው በሚል ነው እየተሰራ ያለው፣ ገባ? ይሄንን ለመስበር ማለት ነው። ምክንያቱም እዚህ ጋር እነሱ ከአማራ ጋር ክልል ክልል እንሆናለን ብለዋል። ክልል ካልሆንን ግን ከአማራ ጋር እንኖርም፣ መተከልን ይዘን ከጉምዝ ጋር ነው የምንኖረው ነው የሚሉት። ከጉምዝና ከሌሎች ብሔረሰቦች ጋር የምንኖረው ነው የሚሉት። ይህን ለመስበር ደግሞ እነዚህን አገው ሸንጎ የሆኑትን በፖለቲካ ተሰርቶ አማራ እና አገው አንድ ነው ብለን ከዛ በኋላ ከኛ ትግል ላይ
እሱ ላይ ነው የማንስማማው። እሱ ላይ ነው የማንስማማው። እሱ ላይ ነው የማንስማማው። አማራና አገው አንድ ነው ብለሽ ስትጀምሪ አንደኛ መሬት ላይ የተቀመጠውን ስታቲስቲክስ እየተጣረሽ ነው። ህግም መንግስትም አንድ ነው አላለንም። ቆጥሮ አስቀምጧቸዋል። Region ሰጥቶ ዞን ሰጥቶ አስቀምጧቸዋል። እነሱም እንደው አንቺ ካላልን በቀር ብትጠይቂያቸው deep inside አገዎች እንደሆኑ ያውቃሉ። እኔ ለምሳሌ አንቺ የምትይውን አካባቢ ሁሉ በወረዳ ሳይቀር ሄጄ አውቀዋለሁ። ምናልባት እኔ እንጃ እንግዲህ እኔን ያክል አይተሽ እንደሆነ አላውቅም፣ ግን አንድ አገው ላይ ያሉ ሰዎች አሁን ለ discussion እንዲመች አገው አማራ ነው፣ አማራ አገው ነው ሊሉሽ ይችላሉ። Deep inside ግን አገዎች እንደሆኑ ያውቃሉ። በነገሮች ላይ reverse ኡን እኔ አልወደውም። እኔ አገው አይደለሁም፣ አማራ ብቻ ነኝ። አንቺ እንደሆነ
እሱ እኮ ይታወቃል። አገውና አማራ አንድ አይደለም፣ ይታወቃል እኮ እሱ። አማራ አማራ ነው፣ አገው አገው ነው። ይሄ ይታወቃል።
ታዲያ ለምንድን ነው የምንቀላቅለው?
ነገር ግን እዚህ ጋር እኔ አማራ እኔ ይኸውልህ እዚህ ጋር ማለት ነው እየታገለ ያለው ደሙን እያፈሰሰ ያለ አገውም አለ ከኔ ጋር ሆኖ ማለት ነው። ስለዚህ ይህንን እኔ አንተ አገው ነህ ብዬ ልገፋው አልፈልግም። ገባ?
ልክ ይሄን ያክል እንደምትታገዩ ለምንድን ነው ለአማራው በውስጥሽ ሆኖ የአገው ሸንጎ politics በውስጥሽ ሆኖ አንቺኑ እየጨቆነ ያለው፣ 17 ቀበሌ ሳይቀር እያፈነቀለ ያለው?
እነሱን የሚታገሉት እኮ አገዎች እኮ ራሳቸው ናቸው እየታገሉ ያሉት።
ይኸውልሽ መሬት ላይ
እነዚህን አገው ሸንጎዎችን እየታገሉ ያሉት እኮ እነዚህ አገው ፋኖች ናቸው።
By the way አገው አማራ ነው፣ አማራ አገው ነው ያለን የእኛ መሪ ዘመነ ነው። አገው ሸንጎዎች ብቻ እንዳይመስሉ።
እና በጣም ልክ ነው፣ ትክክል እኮ ነው። ታዲያ ፖለቲካ የሰራው በጣም ትክክል ነው።
ስለዚህ ከአገው ሸንጎዎች ጋር ይስማማል ማለት ነው። ከአገው ሸንጎ ጋር ይስማማል ማለት ነው።
ይኸውልህ እዚህ ጋር ማለት ነው የአገው ሸንጎ እኮ እኔ አገው ነኝ እንጂ እኔ አማራ አይደለሁም ነው የሚለው አገው ሸንጎ።
እንዴ በጣም በነጋታው መጥቶ ምን እንዳለ
አንተ አማራ ነህ ስትለው ይኸውልህ አገው ሸንጎ ከፈለግ የአገው ሸንጎ ልጆችን ከፈለግ አመጣልሃለሁ። ልጆች ዋና ዋና የአገው ሸንጎዎች ማለት ነው። ከእነሱ ጋር ተከራከር። እኔ አማራ አይደለሁም፣ እኔ አገው ብቻ ነኝ ነው። አማራ ምንድን ነው ነው የሚለው።
እንደዛ አይደለም፣ እንደዛ አይደለም።
ይኸውልሽ
ከፈለጋችሁ እነ ዝኩናን ምናምን ማውራት ከፈለጋችሁ ዝኩናን አመጣልሃለሁ።
ይሰማል። እናውቃቸዋለን።
ከእነሱ ጋር
እኔ
እነሱ የሚሉት
ትወያያለህ።
ዝኩናንም አንቺ ማንንም አንቺ እኔ ምንም ችግር የለብኝም።
ምንድን ነው?
እሱ ግን በሎሽ አዎ።
የአማራ አባት አገው ነው ነው የሚሉት እነሱ።
እኮ እና
የአማራ አባት አገው ነው።
እንደውም የለሽም ነው የሚሉት።
እኔ አማራ አይደለሁም፣ እኔ አገው ነኝ ነው የሚሉት አገው ሸንጎዎች። ገባ?
አይደለም፣ የአማራ አባት አገው ነው።
No, no, አባትሽ እንደሆነ ነው የሚነግሩሽ። እንደውም የለሽም ነው የሚሉት።
ይኸውላችሁ እነሱ የሚሉት ጌዲዮን እነሱ
እኛ ነን አባታችን።
ቆይ እሺ እኔ ልውረድና ዝኩናን ከፈለጋችሁ
የሚሉት No, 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 የትም ቆይ፣ አይደለም አይደለም።
እንደፈለግሽም ሰው አምጪ። እኔ እሱ ጋር ምንም ችግር የለብኝም።
እነሱ የሚሉት ቆይ ቆይ ቆይ፣ አይ ይሄ አገው ጋር እነሱ የሚሉት ምንድን ነው? አማራ አገው ነው ይላሉ። አገው ግን አማራ አይደለም ነው የሚሉት። የኛው ደግሞ ዘሜ የእሳቱ ጉማጅ ደግሞ እነሱ የሚሉት ትክክል ነው። እንደውም ጨመረበትና እንደውም አገው ማለት አማራ ነው የምትሏን ጨመረት እንጂ እሱ ሁለቱም እኮ አንድ አይነት። አሁን ለምሳሌ አገው ሸንጎም ማነው ስሙ ዘመነ ካሴም በአንድ ነገር የሚስማሙበት ነገር በምንድን ነው የሚስማሙት? አገው አማራ አገው መሆኑን ይስማማሉ ሁለቱም። የማይስማሙት
በነጋታው ወጥቶ መግለጫ የሰጠ ትዝ ይልህ እንደሆነ እንትን ማብራሪያ የሰጠ በነጋታው አዎ።
አየህ፣ እነሱ የሚስማሙት ይኸውልህ በሁለት ነገር ይስማማሉ። አሁን ለምሳሌ አገው ሸንጎ መሪውንና ዘመነ ካሴን ብታመጣው አማራ አገው እንደሆነ ሁለቱም ይስማማሉ። የማይስማሙት ምንድን ነው? አገው አማራ መሆኑን ነው የማይስማሙት እንጂ አማራ አገው ነው ብሎ ይስማማሉ። ምንም reality አሁን አገው ሸንጎ ጋር ብጠራም ትክክል ነው። አገው አማራ አገው ነው ይላል። አገው ግን አማራ ነው አይልም። አገው ራሱን
አይሉም፣ እንደዛ አይሉም። ይኸውልህ እንደዛ አይልም። እኛ አማራን አማራ አይደለንም ነው የሚሉት። ጭራሽ አማራ የሚባል የለም ነው የሚልህ አገው ሸንጎ ማለት ነው።
አማራ አገዎች ናቸው ብሎ ያምናሉ። ይህንን ውጪ ቅማንትንም እንደዛው። Anyways, go ahead ጌዲዮን፣ sorry ይቅርታ ጌዲዮን go ahead።
አይ ለማለት ለማስረዳት የፈለግኩ ለእህቴ በውስጡ ያለውን ጥልቅ የሆነውን የፖለቲካውን interest ቅድም ተማምነናል። መጀመሪያውኑ የአዊ ዞን ራሱ ሲሰራ ከመሰረቱ የተሰራበትን ምክንያት መርሳት የለብንም። ከመሰረቱ የተሰራው የ timing bomb ነው። የአማራን ክልል ከመተከል ለመለየት፣ ከዛ በኋላ የአባይ ጋር ያለውን politics ለመዝጊያ ከሚገባቸው በላይ ተለጥጦ እኔ ስታቲስቲክሱን አንዲት በአንዲት ቁጥር ነው የሰራሁት። እንደው በጣም ስለሚገርመኝ ለምንድን ነው ሶስት ወረዳ የማይሞሉ ሰዎችን ዘጠኝ ወረዳና ምናምን ተሰጥቷቸው አማራውን intentionally አማራውንም እንኳ ወደ እነሱ ዞን አካተው? The other way round ነበር መሆን የነበረበት። ክልሉ የአማራ ስለሆነ even mix ያለበት ምክንያቱም አሰፋፈር ሁልጊዜ clearly አገዎች በአንድ በኩል አማራዎች በአንድ በኩል ላይኖሩ ይችላሉ። የሆነ ከተማዎች ላይ mix ይኖራል። Mix በሚኖር ጊዜ ለክልሉ interest የሚሰራ መሪ ቢኖረን ኑሮ ያኔ ወደ ክልሉ ወደዛኛው ዞኖች ነው እንጂ የሚወሰደው ወደ ልዩ ዞን ወደ አዊ ዞን መካተት አልነበረበትም። ግን በጊዜው አይደለም እስካሁን ድረስ አማራ አማራን የሚወክል የአማራን interest የሚያስጠብቅ ወደፊት የሚመጣውን የጽንፈኞችን ምኞት የሚከላከል ሰው ስላልነበረን የተደረገው ምንድን ነው? ከዳንግላ፣ I mean አንቺ እንግዲህ የጎጃም ሰው ከሆንሽ ታውቂዋለሽ። ዳንግላ majority ው አማራ ነው። ከሱ በኋላ ወደ ይዘሽ ሌሎቹን ስታይ ቲሊሊ፣ ማንኩሳ ምናምን ስታይ purely የአማራውን መሬት ወስደው በጊዜው መብታቸውን ጠብቅላቸዋል ለተባሉት ለአገው ዞን ነው የተሰጠው። እና አሁን የእኛ ጥያቄ politically ነው የምናወራው ከህዝብ ጋር። ህዝቡ የዋህ የሆነ ህዝብ ይኖራል፣ አብሮ የሚኖር አብሮ የሚጋባ የሚዋለድ ችግር የለብንም። እኔ እሱን ነገር አታንሱ ደጋግማችሁ፣ ምክንያቱም አብሮ መዋለድ አብሮ መጠጣት politics ጋር በቀጥታ አይገናኝም። ምክንያቱም ፖለቲካውን run የሚያደርጉት ሌሎቹ ናቸው፣ ይሄ interest የሌላቸው። አሁን አንቺ የምትያቸው እንደው የሚጸየፉን የሚጠሉን ሁሉ አሉ ታውቂያለሽ። ፖለቲካውን የሚመሩት እነሱ ናቸው። ከእነሱ ጋር ነው አሁን እኛም ትክክለኛ የሆነ political analysis ይዘን መምጣት ያለብን። ምኞታቸውን ማክሸፍ አለብን። ይሄ የክልል አይደለም የዞን እንኳ የላቸውም። Statistically speaking ደግሞ በዲሞክራሲ ቁጥር matter ያደርጋል። በቁጥር አሁን በመጨረሻው የኢትዮጵያ Statistics Service በሰራው 6225፣ ይቅርታ፣ 6225 ሰዎች አገዎች ናቸው በአጠቃላይ በአዊ ዞን ያሉት። የአጠቃላይ የአማራ ህዝብ በአማራ ክልል ውስጥ የሚኖረው 23 ሚሊዮን በላይ ነው። በአማራ ክልል ውስጥ ብቻ ማለት ነው። እንግዲህ 23 ሚሊዮን ከሚሆነው ህዝብ 600 ምናምን የሚሆኑ ህዝቦች ናቸው የአማራውን ክልል ለረጅም ጊዜ በከፍተኛ ስልጣንም በልዩ ልዩ ብአዴን በእነሱ ተሞልቶ ስለነበረ ይዘው እንደፈለጉ እየጋለቡ ሶስት ወረዳ የማይሆንን ህዝብ አንድ ዞን አድርገው ሰርተው ዛሬ በመካከላችን እንዲሁም እኛ በእናንተ ላይ እንንገስ ሁሉ ሳይሆን የላችሁም ሁሉ ይሉናል ሲፈልጉ፣ አለዛ ደግሞ እኛ አባታችሁንን ይሉናል ሲፈልጉ ደግሞ ወንድማችን ዘሜ እንዳለው ከጎጃም አንስቶ እስከ ጎርጎራ እስከ ጎንደር ድረስ ደሙ ያልተቀላቀለ አማራ ካለ ኑና ሞግቱኝ አለ። እኔ ግን እነግርሻለሁ፣ አንቺም እርግጠኛ